ይስጥልኝ ተመልካቾች፣ ዛሬ የምንነጋገረው ስለ በጣም ወሳኝ ስለሆነ ጉዳይ ነው፣ ስለ ይዞታ። እርስዎ ይዞታ ላይ ለምሳሌ እርስዎ ይዞታ አለዎት እንበል፣ ህጋዊ ይዞታ። ነገር ግን አንድ ዘመድ ሊሆን ይችላል ወይ ደግሞ የልጆ ባል or something else የሆነ ቅርብ የሆነ ሰው በይዞታው ላይ ቤት ሰራ። ቤት ሰራ፣ ምንም አላሉም እርስዎ። ቤት ሰራ፣ 100 ካሬ እንደዚህ በቃ ground plus two አድርጎ ጥሩ አድርጎ ቤቱን ሰራ። ከዛ በኋላ እንዴት ነው እርስዎ የሆነ ሰው ላይ የሆነ ቀን ላይ እኔ በቃ ይዞታዬ ላይ ይነሳ ተጣላችሁ ከዛ ሰውዬ ጋርና በቃ ይነሳልኝ አላችሁ። የሚችሉ ይመስላችኋል? አትችሉም፣ አትችሉም። እርስዎ ሳይቃወሙ፣ ባለ ይዞታው ሳይቃወሙ ቤቱን እዛ ቦታ ላይ ከሰራ ቤቱ የእሱ ነው። በኢትዮጵያ ሕግ መሰረት ቤቱ የሰውየው፣ አለቀ። ግልጽ ነው። የኢትዮጵያ ግልጽ ነው። ባለ ይዞታው ሳይቃወም ባለ ይዞታው ላይ የተሰራ ቤት የባለ ይዞታው ነው፣ የባለ ቤቱ ነው። የባለ ይዞታው ሳይሆን የባለ ቤቱ፣ ቤቱን የሰራው ሰው መቃወም ነበረበት። መጀመሪያ ሲሰራ ዝም ማለት የለበትም ነበር ነው። Which means by default እርስዎ ምን ሰጥተዋል? ይሁንታ ሰጥተዋል። ቤቱ ሲሰራ ይሁንታ ሰጥተዋል። ይሁንታ ሰጥተዋል። ስለዚህ እሱ በቀጥታ መብቱን ማስከበር ይችላል። መብቱ ቤቱ የእሱ ነው። በቃ መብቱን ማስከበር ይችላል። የራሱ ነው ቤቱ። ስለዚህ ይዞታ ላይ እርስዎ ዝም ብለው ቤቱ ከተሰራ በኋላ የሆነ ቀን ደግሞ ሲፈልጉ አይ ይነሳልኝ ማለት አይችሉም፣ አይችሉም፣ አይችሉም። መቃወም ነበረበት። መጀመሪያ ላይ መቃወም ነበረበት። በነገራችን ላይ የዚህ ጉዳይ በጣም ብዙ ደጋፊ ህጎች ወጥተውበታል። Precise አንድ ሰው owner የሚሆንበት መንገድ ራሱ አንድ ባለ ይዞታ ላይ 15 ዓመት በስሙ ከገበረ አለቀ። የራሱ ነው ቤቱ፣ ይዞታው የሱ የራሱ ነው። 15 ዓመት ሳያቋርጥ ከገበረ የራሱ ነው። እና even አንድ ማስታውሰው ውሳኔ ላይ ምን ይላል? ቢቆራረጥም ማለት ለምሳሌ 15 ዓመት ሙሉ በ3 ዓመት አንዴ ቢከፍል የግብር የቦታ ግብር በ15 በ3 ዓመት ቢከፍል፣ እንዲህ እያቆራረጠ ቢከፍል ራሱ ቤቱ ነው፣ ቤቱ ነው፣ የሰውየው ቤቱ ነው። ስለዚህ ከዚህ ሁላ ጉዳይ ጋር ይገናኝበታል ልሎት ፈልጌ ነው። ስለዚህ በገዛ ይዞቶት ላይ ሳይቃወሙ የተሰራ ቤት ካለ ቤቱ የባለቤቱ ነው፣ የሰራው ሰው እና እናንተም ይዞታ ላይ የሰው ይዞታ ላይ ሰርታችሁና ምንም ተቃውሞ ካልቀረበባችሁ አለቀ፣ ቤታችሁ ነው። ያንን መብታችሁን በኢትዮጵያ ሕግ መሰረት ማስከበር ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይሄ ነው። በሌላ ፕሮግራም ሌላ ጊዜ እንገናኛለን። ሰላም።